የፍቅር መጨረሻው እብደት ነው የሚባለው ለካ እውነት ነው። እናንተ የምሬ ነው የምላችሁ። በቤቲ ያየሁት እንግዲህ ቤቲ 5 ዓመት ሙሉ እንግዲህ ስትጠብቅ የነበረው ሰው የሌላ ሰው ሆነ። ምክንያቱም እሷ ነች እንጂ የምታፈቅረው እሱ ለእሷ ምንም አይነት ፍቅር የለውም። እዚህ ጋ ልክም ነች ልክም አይደለችም። ማለቴ የማያፈቅራትን ሰው 5 ዓመት ሙሉ መጠበቅ አይደለም 5 ወር ራሱ ከባድ ነው፣ እውነቱን ለመናገር ማለት ነው። እሱም ደግሞ የማያፈቅራትና የማይፈልጋት ከሆነ በጊዜ መናገር ነበረበት። ይሄ ሁሉ እድሜዋን ሳትጨርስ ማለት ነው። ምክንያቱም 5 ዓመት ቀላል አይደለም። እሷ ታፈቅረዋለች፣ ግን ደግሞ እኔ ላንቺ አልሆንሽም ሌላ ሰው ፈልጊ እና በቃ ፍቅረኛ ያዥ ቢላትና በጊዜ ተስፋ ቢያስቆርጣት ኑሮ ይሄ ሁሉ ባልመጣ። እንግዲህ ብዙ ነገር ተጠቅማለች። በጣም ብዙ ነገር አድርጋለች። የጽናትን ልጅ እስከ ማስወረድ ጽናትን ብዙ ነገር አድርጋታለች። ግን እዚህ ጋር ጽናት ምንም የምታውቀው ጉዳይ የለም። ጽናት አልነጠቀቻትም ባሏን ከእጄ ውስጥ ፈልቅቃ ወሰደችብኝ ፍቅረኛ ይናለች። በጭራሽ ጽናት አይደለችም፣ እሱ ነው ያፈቀራት። እሷም ደግሞ ደጋግማ ነግረዋለች። የምታፈቅርክ ቤት ያለች እኔ የእሷን ልብ መስበር አልፈልግም፣ እኔም ሴት ነኝ፣ ነገ ምን እንደሚደርስብኝ አላቅም ብላ በጣም ብዙ ጊዜ ደጋግማ ተናግራለች፣ ጽናት ማለት ነው። ግን ደግሞ እሱ ደግሞ ጽናትን አፈቀረ። ለቤቲ ምንም አይነት ስሜት እንደሌለው ተናገረ። እዚህ ጋር ቤቲ እንግዲህ ጽናትን ለመበቀል በጣም ብዙ ነገር አደረገች። ያችን ሰራተኛ እዛ ቤት አስገባች። የራቁት ፎቶ አስይዘችባት፣ በመድኃኒት ልትገላት በጣም ብዙ ነገር ሞክራ ነበረ። ያ ሁሉ እንግዲህ አልተሳካም፣ ከሸፈ። እስከ ማበድ ደረጃ ደረሰች። ውጭልኝ ብሎ በጥፊ ስንቱ ሰው ጮለጮሏት፣ ያም አልሳካላትና እንግዲህ አብጃለሁ ብላ ደግሞ በፍቅር አብጃለሁ ብላ በዛ ምክንያት እናቷና እሷ የፈጠሩት ዘዴ እነ ኪራ ቤት እንድትመጣ ሆነች። እነ ኪራ ቤትም እንግዲህ እንዳያቸዋት እብድ ትጫወታለች። ለካ አውቃ ነበረ። ጽናትንም የዛን ቀን በመጥበሻ የመታቻት ለካ እሷ ኒና መስላኝ ነው ያለችው፣ ግን አውቃ ነበር። አያቸው ጽናትን ለመበቀል እያደረገች ነበረ። ሁሉም ነገር አልተሳካላትም። በመጨረሻም ወደ ቤቷ ሄደች እና እንግዲህ ብቻዋን ማውራት ጀመረች ስለ ጤንነቷ። በእነሱ ቤት ነው ያበድኩ መሰላቸው እንዴ? ገና አሳብዳቸዋለሁ። እኔ እኮ ቤቲ ነኝ አያውቁኝም እያለች እንግዲህ ስትዝት ነበረ። አሁን ደግሞ እንግዲህ የኪራ እህት መጣች። ኪያ እነሱን ተጠቅማ እንግዲህ በዛ ቤት እግሯ ልታስገባ ነበረ። ምክንያቱም የኪያን ጓደኛ ማጥመድ ነበረባት። እሷን እንግዲህ ከእሷ ጋር ተስማሙ፣ ከእሷ ጋር ተዋወቁ። ከዛ በኋላ ማደንዘዣ ይሄ አደንዛዥ እጽ የሚባል ነገር እሱን እየሰጠቻት እንግዲህ ልጅቷ ራሷን እንድትስት አደረገቻት። ከዛ በኋላ ምን እንደምታወራ ምን እንደምታደርግ አታውቅም ኤደን ማለት ነው። እና ራስ በራሷ አጋለጠች ራሷን ማለት ነው። ኤደንና ኪያ ወደ እሷ ቤት ተናደው ሲመጡ በስልክ ከእናቷ ጋር ስታወራ ሰማች። ከአሁን በኋላ ኤደን የኔ አሻንጉሊት ናት ስላት ትመጣለች፣ ሂጂም ስላት ትሄዳለች። የሆነች ሞኝ እኮ ናት፣ እኔ ምን አገባኝ ብትሞትስ የራሷ ጉዳይ ስትል ስለ እሷ ክፉ ነገር ስታወራ እንግዲህ ኤደን እና ኪያ በር ላይ ቆሞ ሰምተዋታል ማለት ነው። ክፍት ተደርጎባት ሲገቡ ልክ እንደዛው እንደ በፊቱ ማስመሰሏን ጀመረች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ የቤቲ መጨረሻው ያው እስር ቤት ሆነ ማለት ነው። ዛሬ እንግዲህ አመጣጧን ባለፈ ክፍል አይቼዋ ነበረ፣ ግን ጽናትን እንግዲህ መንገድ ላይ ጠብቃ ጽናት አባቷን ስልክ ስታወራ እሷ ስልክ እያወራች እያለ መጣች። እንደዛው እንዳመማት መስሎ ተቀልሰለሰ። አንቺ እየተከታተልሽ ነው ስላት፣ አይ አይደለም፣ ከደበረሽ ወደ ቤት መሄድ አታስመስይ፣ እንዳልታመምሽ አውቃለሁ ስትላት እና ታምሜ የምቀር መስሎሽ ነበር እንዴ? ከአሁን በኋላማ ብሬ ይጨነቅ፣ ብር ደግሞ ምንም ነገር ሊገዛ ይችላል። አንቺ ደግሞ ኪራን በቅርቡ ከእጅሽ ውስጥ ፈልቅቄ ስወስድ ከዛ በኋላ እኔ ያበድኩትን እብደት ታብጃለሽ። ገንዘብ የማያደርገው ነገር የለም ታይኛለች ጽናት እሰራልሻለሁ ብላ እሱንማ አብረን የምናየው ይሆናል ብላ እንግዲህ ጽናት ተናዳ ሄደች። ከዛም እንግዲህ ሁሉንም ሞክራ እንግዲህ ኒናን ደግሞ በሆነ ነገር አጠመደቻት። ኒናን ይዛ የሰረቅሽውን ነገር ለሰዎቹ አጋልጥሻለሁ እኔ የምልሽን ነገር ካልተስማማሽ አለቻት። ከዛም ለኒና ምንድን ነው ከአንቺ ጋር የምስማማው ስትላት ኒና እኔ የማደርግልሽን ሁሉ እሽት ያለሽ አለቻት። እኮ ምንድን ነው ስትላት እንግዲህ እሱም በሌላኛው ቀን ጠብቅኝ ብላ እንግዲህ በሌላኛው ቀን መድኃኒት ይዛ መታ ያንን መድኃኒት አንዳንድ ፍሬ ለኪያ ለዚህ ለኪሩቤል ውሃ ውስጥ እየጨመርሽ ስጭው አለቻት። እኔ ኧረ አላረግም ብላ ጣለችው መንገድ ላይ። እንግዲህ ሰዎቹ መጥተው ግንባርሽን ሲሉልሽ የዛን ጊዜ ዋጋሽን ታገኛለሽ፣ ግን እኔ የምልሽን ብታደርግ ይሻልሻል አለቻት። ከዛም እኔ እኮ ግን መሞት አልፈልግም እያለች እንግዲህ ሁለት ልብ ሆና መድኃኒቱ ወደ ቤት ይዛ ገባች። ከዛም ለኪራ ውሃ ውስጥ ጨምራ አንዱን ለጽናት አንዱን ለኪራ፣ ጽናት ውስጥ ምንም ነገር አልጨመረችም። ምክንያቱም ይሄ ማደንዘዣው እንትን ይመስለኛል መስተፋቅር ኪራ ወደዚች እንዲመጣ ማለት ነው ወደ ቤቲ። ግን እቺ ተንኮለኛ ምንም ነገር ሳትጨምርበት ነበር ውሃ ውስጥ ጨምራበት ነበር የመጀመሪያው ቀን ግን። ከዛ አንዱን ብርጭቆ ለጽናት አንዱን ብርጭቆ ለኪራ ይዛ ሄደች። የጽናት ውስጥ ምንም አይነት መድኃኒት አልነበረም። ከዛ በኋላ ነው እንግዲህ ኪራ ሊወጣ ሲል ሁለቱን ብርጭቆ ያ ለጽናት የተቀመጠውን ጭልጥ አድርጎ ጠጣ። እንዴ የጽናትን ውሃ ጥም ለምን እንደምትወስድባት? አንተ እኮ ይኸውና ዞር በይ እባክሽ፣ ደግሞ ምን አይነት እንትን የሚሉት ነው ብሎ ጥሏት ሄደ። በሁለተኛውም ቀን ደግሞ እንደዛው አድርጋ እዛ ስትሄድ ኪያ ጥጥት ታደረገችው። እሷ ምንም አልሆነችም። እንግዲህ ነገር ሁሉ ተበላሻሸባት። ደግሞ መድኃኒቱን ለኪራ ውሃ ውስጥ ስትጨምሪ እያንዳንዱን ነገር ፎቶ እያነሳች ታመጫለሽ አለቻት። ከዛም በኋላ እንግዲህ ሊና ሞኝ ነች እንዴ! በሌላኛው ቀን አገኘቻት። አሁን እኔ እንደውም ምንም ነገር አላደረኩም። ሲጀመር እኔ ኪራና ጽናትን ምንም ነገር አላደርጋቸውም። እሺ የክፉ ቀኔ ናቸው። ደግሞ እነሱ በጣም ጥሩ ሰዎች ናቸው። እነሱ ምንም አይነት ጉዳት እንዲደርስባቸው አልፈልግም። እንደውም ልንገርሽ እኔ እስካሁንም መድኃኒቱን ምንም አላደረኩበትም፣ ለኪራ አልሰጠሁትም አለቻት። ምን ብላ እንግዲህ ቤቲ እያባረረቻት ወደ ግቢ አብራት ገባች። ዛሬ እንግዲህ እንዳያችሁት ቢላዋን አንገቷ ላይ ይዛበት ስታስጨዋት ናሆሜ ደረሰ ማለት ነው። ናሆሜ እንግዲህ ሲደርስ እንደዛው መቅለስለሷን ጀመረች። እንደማስመሰልም ማለች አይ እኔ እኮ አብሬ ልጫወት ስል ነው። አረ ውሸቷን ነው ናሆሜ፣ አንተ ባደርስልኝ እኮ ምላሴን ቆርጣው ነበር አለች። አይኔና አሳቀችኝ የምር። እና ደግሞ አውቃ ነው እሺ ቤቲ አልታመመችም፣ አላበደችም፣ አውቃ ነው እያስመሰለች ነው። አይ አይ አለች። ምን አለ ናሆሜ። ከዛ ኪራ ሲመጣ ደነገጠ። እሷን ሳይ ደግሞ እዚህ ምን ትሰሪያለሽ? ዘላ ልታቅፈው ስትል ቁጭ በይ ብሎ አስቀመጣት ናሆሜ። ከዛ ኪያና ኤዱም እየተባረሩ መጡ። ወንድሜ ወንድሜ ደህና ነህ እያለች እንግዲህ ኪያ ወንድሟን እያገላበጠች ስታየው፣ አረ ምንም አልሆንኩም፣ ምን ሆነሽ ነው አንቺ ሰይጣን እዚህ ምንድን ነው የምትሰሪው አለቻት። እንዴ ትተዋወቃላችሁ እንዴ? እቺም ቀላል ሰው መስልሃለች ጓደኛዬን አደንዛዥ እጽ ሰታት እኮ አሳመመቻት እሷ ነች። ምን እኔን መቼ ነው የምትረዱኝ እናንተ? አንዳችሁ እንኳ አትረዱኝም። ኪራን እንደምወደው ታውቃለህ ናሆሜ። የአንቺ ፍቅር ሳይሆን ልክፍት ነው። አሁን ውጪልኝ ከዚህ ከቤት። ወንድሜ ግን ደህና ነህ? ወይኔ እህቴ፣ እኔ እንደዚህ እኮ የምትጨነቂልኝ አልመሰለኝም ብሎ እንግዲህ እህቱን ነቀፍ ሲያደርግ ከዛ በኋላ ኪራማ የሌላ ሰው ሆኖ ማየት አልችልም፣ ስለዚህ እገለዋለሁ ብላ እንግዲህ ኪራን ልትወጋው ቢላ ብድግ አድርጋ ልትወጋው ስትል እነሱ ተቃቅፎ አላዩዋትም ሲጀመር ማለት ነው ከእህቱ ጋራ። ኤደን እንዲህ ብላ መሀል ላይ ስትገባ ነው ኤደንን ድርግም ያደረገችባት። እንግዲህ ያስባችሁታል። አሁን ወደ እስር ቤት ገባች። ወይ ፍቅሯን አላገኘች፣ ወይ ፍቅሯን አላዳነች፣ ወይ ራሷ አልዳነች። በጣም ብዙ ነገር ሞከረች። አያችሁ፣ ክፉ ስትሰሩ ያ ክፋት ለእናንተው ነው የሚመለሰው። የምሬ ነው የምላችሁ። ደግ ነገር ስናስብ ደግነታችን ጥሩ ነገር ያስከፍለናል። እና እሷ እንግዲህ ከሁለት የወደቀ ዛፍ ነው የሆነችው ቤቲ። መጨረሻ ወደ እስር ቤት ሄደች። ኤዱም እንግዲህ ታክማ ደህና ሆና መታለች። መሩዬም እንግዲህ ጠፍታለች፣ የለችም። በመሩዬ ቦታ የሆነች ልጅ አመታውለት እሱ ደግሞ እሷን ዓይንሽን ላፈር ብሏታል። ሳይመታት መታኝ ማሁሜ ሰክሮ ማታ መቶኝ ምናምን እያለች በውሸት እያቃጠረች እንግዲህ እቤት ውስጥ ምግብ የሚባል ነገር የለም። ብቻ መሩዬ ካልመጣች ያስጠላል። ያው ድራማቸውም ሊያልቅ ነው መሰለኝ በነገራችን ላይ። እንትናም ደግሞ ማነች ይቺ ልጅ ስሟ የክብሮ ሚስጥር ስሟ የሰንዬ እህት ደግሞ መታለች። ባህሪዋ የሆነ ውስብስብ ያለ ምን አይነት ልጅ እንደሆነች አላውቅም። ባህሪዋ ምንድን ነች እንዴ? እንደ ጦር ነው የምትፈራት ልጅቷ። እሷ ተንፍሺ ካላለቻት ራሱ መተንፈስ አትችልም። ሰኒ ማለት ነው። እህቷ በጣም ኃይለኛ ናት ከምነገራችሁ በላይ። እና እንዴት እንዴት እንደሚያደርጋት ፈጣሪ ሆይ። እች ነች እንዴት ሀገር ነበር ያረችማ? እዛው አዲስ አበባ ውስጥ ነበረች። የትም ሀገር አልነበርሽም እውነት ለመናገር ማለት ነው። እንግዲህ ኤዱዬም ታክማ ድና መታለች። ኪያ ግን አደነጋገጧ፣ ጩኸቷ ራሱ በጣም ግራ አጋባ ነበረ ዛሬ እውነት ለመናገር በጣም ነው ጩኸቹ በጣም ማለት ነውና በመጨረሻም እንግዲህ።